የአፍሪካ መሪዎች መቀመጫ እንደ ዝንጀሮ እንጂ አይምሮ ጭንቅላት የላቸውም ሲል አንድ ከአሜሪካ ተናገረ። ሰላም ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ከቻላችሁ share፣ like በማድረግ በ comment መጻፍ ትችላላችሁ። ዛሬም ተመልሰን መጥተናል። ሰሞኑንን የአሜሪካ ጠቅላይ ሚኒስትር ዶናልድ ትራምፕ busy በሆኑበት ሰዓት እስራኤልንና ሐማስን ለማስታረቅ ብድግ ቁጭ በሚሉበት ሰዓት፣ busy በሆኑበት ሰዓት አቶ አብይ አህመድ የተባለ ህዝብንን በቁሙ የሸጠ፣ ሀገርን የበዘበዘ፣ ህዝብን አውጥቶ ጎዳና ላይ የጣለው የኢትዮጵያ ጠቅላይ ሚኒስተር ነኝ፣ እንዲያውም ጠቅላይ ሚኒስተር ነኝ ማለቱንን ትቶ እኔ ንጉስ ነኝ ማለት የጀመረው ገና በ7 ዓመቱ እያለ ነበር። አሁን ይህን በመጠቀም የአሜሪካ አዲሱ ጠቅላይ ሚኒስተር ከመጡ ጊዜ ጀምሮ አብይ አህመድ ቅድድሞሽ ወይንም ደግሞ ድብብቆሽ እየተጫወተ ይገኛል። ይህንን ባስመለከተ ዛሬ አንዱ ከአሜሪካ መግለጫ ሰጥቷ ነኝ። የአፍሪካ መሪዎች መቀመጫ እንጂ ጭንቅላት የላቸውም፣ ሆዳቸው ቦርጫቸው ማሰቢያቸው ነው በማለትም ተናግሯል። እንግዲህ ከዚህ ጋር የምታዩቸው ቦርጫም ቦርጫም ሰዎችን ነው የምታዩ። አፍሪካን የሚመሩ፣ የድሃ ሀገር የሚመሩ፣ ድሃን ህብረተሰብ የሚያስተዳድሩ አይመስሉም። አንድና አንድ የሚኖሩት ለሆዳቸው ነውና። ሰሞኑንም አሜሪካ ላይ ትልቅ ተቃውሞ አብይ አህመድ እየገጠመው ነው። ይህንም እስከ መጨረሻው ከቆያችሁ እነግራችኋለሁ። 11 የኢትዮጵያ ዲያስፖራ የሲቪክ ድርጅት ለአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ደብዳቤ ጻፈ። በዚህ ደብዳቤያቸው የውጭ ጉዳይ ሚኒስተር ይህንን ሹመት በማግኘታቸው የተሰማቸውን ደስታ በመግለጽ ጀምረው በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ለማጠናከር አብረው ለመስራት ዝግጁ መሆናቸውን ጠቅሰዋል። ሲጠቀልሉም ኢትዮጵያ በአሁኑ ወቅት ከፍተኛ የሰብአዊና የፖለቲካ ቀውስ ውስጥ መግባቷን አስታወቁ። መንግስት መሰረታዊ ፍላጎቶችንን ማሟላት ባለመቻሉ በሚሊዮን የሚቆጠሩ ኢትዮጵያውያን ከክፉ ስቃይ ውስጥ መሆናቸውን አስረድተዋል። በአሁኑ ሰዓት ኢትዮጵያ ሕፃናት፣ አዛውንታት፣ እናት አባቶች፣ እርጉዝ ሴቶች በጎዳና ላይ ወድቀው ለረሃብ ተዳርገዋል። የሚለብሱት ልብስ፣ የሚመገቡት ምግብ፣ መጠለያም ቤት የላቸውም። ህዝቡንን ሳያበላና ሳያጠጣ እሱ ግን ለማስመሰል 15 ሚሊዮን ዶላር ለሱዳን ሰጥቻለሁ በማለቱ ትልቅ ተቃውሞም እየገጠመው ይገኛል። በተጨማሪም ተቃዋሚዎቹ በዘፈቀደ መታሰር፣ የመናገር መብት መጣስና በብሔር ላይ ያነጣጠረ ጫናን ጨምሮ በርካታ የሰብአዊ መብት ጥሰቶችን በመንግስት እየተፈጸሙ መሆናቸውን አስታውቀው በድሮን ሰላማዊ ሰዎችንን ስለመገደላቸው አንስተዋል። የሲቪክ ድርጅቶቹ ይህንን መግለጫ ሲገልጹ በተለይ በአማራ ክልል 24 ወራትን ባስቆጠረው ግጭት ላይ የዩናይትድ ስቴትስ አረብ ኤምሬትስ ኃላፊነት በጎደለው መልኩ ለኢትዮጵያ መከላከያ ኃይል ድሮኖችንና ከባድ መሳሪያዎችን በማቅረብ በሺ የሚቆጠሩ ሰዎችን መገደላቸውንም አንስተዋል። እነዚህ መሳሪያዎችን በትግራይና በኦሮሚያ ክልሎች የሰዎችን ሕይወት መቅጠፋቸውን ጠቅሶ ጉዳዩ ዓለም አቀፍ ተቃውሞ እንደሚያስፈልገው አሳስቧል።
ላለፉት አስርት ዓመታት አሜሪካና ዋነኛ የኢትዮጵያ እርዳታ አቅራቢ ሁና መቆየቷን ያወሳው ደብዳቤው፣ ይሁንና ኢትዮጵያ መንግስት ከዓለም አቀፍ ለጋሾቹ የሚገኘውን ገንዘብ ለታለመለት ዓላማ ውጭ እየዋለ መሆኑን አስታውቀዋል። እንደ ምሳሌ ከዓለም ባንክ IFM ያገኘውን የ4 ቢሊዮን ዶላር ብድር ከቱርክና ኢራን ድሮኖችን ለመግዛት እንደዋለ ጠቅሷል። በዚህም ሰዎቹ ለሞት መዳረጋቸውን አስረድቷል። ደብዳቤውም ሲቀጥል የኢትዮጵያ ከአሜሪካ ጋር የነበራትን ስትራቴጂክ አጋርነት ወደ ጎን አድርጋ የብሪክስ ቡድን ለመቀላቀል መወሰኗንን ገልጾ ኢትዮጵያ ዲሞክራሲያዊ አስተዳደር፣ ኢኮኖሚያዊ መረጋጋት እንዳትሳተፍ የአሜሪካ መንግስት ከባድ ጫና ማድረግ እንዳለበትም አሳስቧል። የጦርን ወንጀል ጨምሮ የሰብአዊ መብት ጥሰት የፈጸሙት የኢትዮጵያ መንግስት ባለስልጣናት ተጠያቂ እንደሆኑ የሚያስችል እርምጃን በመውሰድ የውጭ ጉዳይ ሚኒስቴር አስፈላጊውን ጥረት እንደሚያደርጉ ጥሪ አቅርበዋል። ይህንን ደብዳቤ ከጻፉት ድርጅቶች መካከል የአሜሪካዊና የኢትዮጵያ ሕዝብ ግንኙነት ኮሚቴ፣ ገዳ ኦሮሞ ኮሚቴ፣ United Women of the Horn፣ Justice and Accountability in Horn of Africa፣ የአሜሪካ አፋር ዲያስፖራ፣ ሀረሪ Rebel Movement ይገኙበታል በማለት ደብዳቤያቸውን ዛሬ አስገብተዋል። ሰሞኑን እንግዲህ አብይ አህመድ ብድግ ቁጭ እያለ ያለ የሌለውንን የኢትዮጵያን ሀብትና ንብረት ብሉልኝ፣ ጠጡልኝ፣ እኔ ንጉስ 7 ዓመቴ የነገስኩ ንጉስ ነኝ በማለት የአፍሪካ የመጡትንን ከአፍሪካ የመጡትን መሪዎች እያስተናገደ ይገኛል። እንግዲህ ፎቶ ሱሴ የተባለው ሰውዬ እውነትም ለፎቶ የተጠሩ ይመስል በየደቂቃውና በየሰኮንዱ ሽንት ቤትም ሲገባም ሲወጣም ከሰዎቹ ጋርም ሲገናኝ ፎቶን እየተነሳ በየደቂቃው ፎቶን እየለጠፈ እኔ እንዲህ ነኝ የሰባተኛው ንጉስ እያለ ንግስናውንን ለማበረታታት የሚያደርገው ጥረት ከዚህ ውረድ የማይባል ነው። ኢትዮጵያ ሕዝቦቿ በረሃብ እየተሰቃዩ በጦር አለንጋ 24 ሰዓት ላይ በድሮን እየተጨፈጨፉ ሃይ ባይ ያጣው ኢትዮጵያ ከአፍሪካም የመጡት መሪዎቹ ሆድና ቂጥ እንጂ ያላቸው ሌላ ማሰቢያ እንደሌላቸው ከዚህም ላይ ያሳያሉ። ሰው ቢሆኑ እንደ ሰው ቢያስቡ የኢትዮጵያ ጎዳና ላይ የወደቁትን እናቶች አይተው ማለፍ ባልቻሉ ነበር። ቤታቸው ፈርሶባቸው፣ ሀብት ንብረታቸው ተወርሶባቸው የሰሩትንን ቤት 20 30 ዓመት 50 60 ዓመት የልጅ ልጅ ያዩበት ቤታቸው ፈርሶ እነሱ ግን ጎዳና ላይ ወጥተው ይገኛሉ። የዛሬ 4 ዓመት አካባቢ ትግራይነንን አውድሞ አሁን ደግሞ በተራው አማራን ክልል እያወደመ ያለው አብይ አህመድ ተው በቃህ የሚለው አንዳችም ከአፍሪካ የመጡ መሪዎች አልሰማንም። እንዲያውም ከሱ ጋር እየተለጠፉ ፎቶግራፎችን በመነሳት ጥሩ ሰርተሃን በርታ የሚሉ ይመስላሉ። ይህ ደግሞ ለአፍሪካም ብሎም ለኢትዮጵያ የማይበጅ ነገር ሆኖብን እየታየ ነው። ውድ ኢትዮጵያውያን፣ ኤርትራውያን፣ ሰሞኑን እንግዲህ በሀገራችን ኢትዮጵያ ላይ እየተከሰተና እየታየ ያለው የድብብቆሽ ከአሜሪካ መንግስት ተደበቅን ወይንም አመለጥን፣ የአሜሪካ መንግስት በአሁኑ busy ሆኖበት ባለው ሰዓት እንጨርስ እንፈጽም የሚሉት ነገር ያለ ይመስላል። ሰሞኑንን የአሜሪካ አዲስ ጠቅላይ ሚኒስትራችን እንግዲህ ደፋ ቀና እያሉ እስራኤልንና ፍልስጤምን ለማስታረቅ ወይንም ደግሞ የተማረኩ ተማርከው የሄዱትንን ወገኖች ለማስመለስ ብድግ ቁጭ እያለ ባለበት ሰዓት አብይ አህመድ ደግሞ አሻፈረኝ ብሎ የማይሰሩ ስራዎችን እየሰራ ይገኛል።
ጠቅላይ ሚኒስትር ዶን ትራምፕ ስራውን በሚጨርሱበት ሰዓት ፊታቸውን ወደ ኢትዮጵያ ማዞራቸው አይቀሬ ነው። በዛን ሰዓት አብይ አህመድ የሚመልሰውን መልስ ደግሞ አዘጋጅቶ እንደሚጠብቅ አትጠራጠሩ። አፉ ምላጭ ነውና። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን፣ በዛሬው እንግዲህ ያገኘሁትን አጠር አጠር ያሉ መረጃዎች ለእናንተ አቅርቤላችኋለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አትዘንጉ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጣችሁ ከመቅረት ከክፉ አደጋ እግዚአብሔር አምላክ ይጠብቃችሁ፣ ይሰውራችሁ፣ ይሰውረን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ እሱ ይውደዳችሁ፣ ይጠብቃችሁ፣ ሰላሙን ሁሉ ያብዛላችሁ። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላሟን ይመልስላት። ወገኖቻችን ወጥተው በሰላም ለመመለስ ተኝተው ለመነሳት ያብቃቸው፣ በቃችሁ ይበላቸው። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ሁኑልኝ። Bye bye።